ወይዘሮ ሄለን በግዳጅ ወደ ፖሊስ ጣቢያ እንድትሄድና ቃሏን እንድትሰጥ ተደርጋለች። ይህ ሊሆን የቻለው የአቶ ተሾመ አስክሬን ተገኝቶ የአስክሬን ምርመራ ከተደረገለት በኋላ አቶ ተሾመ የተገደለበት ጥይት የወይዘሮ ሄለን አሻራ ስላለበት ከአሁን በፊት መጥሪያ ወረቀት ደርሷት ነበር። ነገር ግን አሻፈሬ በማለት ስላልሄደች ዛሬ ፖሊሶች ቤቷ ድረስ በመምጣት በግዴታ ወደ ፖሊስ ጣቢያ እንድትሄድ ሆናለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። እንግዳ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። መሲም የወይዘሮ ሄለንን አንዳንድ ፋይሎችን አጋልጣለች፣ ለፖሊስ አሳልፋ ሰጥታለች። መሲ የወይዘሮ ሄለንን ምስጢሮች ልታገኝ የቻለችው እንደዚሁም ደግሞ ለሌሎች አካሎች ማሳወቅ የፈለገችው እንደዚሁም ደግሞ ይህን ልታደርግ ያግዛት ሰው ማን ነው የሚለው አብሬ ይዤላችሁ መጥቻለሁኝ። ቪዲዮውን በመሀል በመሀል አስገባላችኋለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ወይዘሮ ሄለን ወደ ፖሊስ ጣቢያ ተወስዳለች። ወይዘሮ ሄለን በፍጹም እኔ ምንም የማውቀው ነገር የለኝም ስትል፣ አቶ ቶማስም ሄለን እኮ የዋህ ናት፣ በቤት ውስጥ ነው የምትውለው፣ ብዙ እሷን ስለማታውቋት ነው እንጂ በጣም ጥሩ ሴት ናት በማለትም የቻለውን ያክል ሲተባበራት ነበር። ነገር ግን አቶ ቶማስ ወይዘሮ ሄለን ላይ በጥቂቱም ቢሆን ጥርጣሬ እያደረበት ነው። ምክንያቱም ወንጀለኛዋ ሴቶ የህፃኑን ያገተችው፣ ህጻናቶቹን ያገተችው ወንጀለኛ በአቶ ተሾመና በአቶ ቶማስ መካከል ትልቅ ፋይል የነበረው ይዞት የነበረው አቶ ተሾመ በወንጀለኛዋ ዙሪያ ነው። ያቺ ወንጀለኛ ደግሞ ሴት መሆኗንም አቶ ቶማስ አውቋል። ግን ያቺ ሴት ማናት የሚለውን ነው እርግጠኛ ያልሆነው እንጂ በወይዘሮ ሄለን ላይ እየተደረገ ባለው ምርመራ ሄለን ንጹሕ ከሆነችም ትወጣለች፣ ወንጀለኛም ከሆነች ደግሞ ሕግ ያውቃል በሚለው ብዙውን ነገር ለሕግ እንደተወ ነው ከድርጊቱ ላይ የምናየው። የአቶ ቶማስ የስራ ባልደረባ ወይም ደግሞ የወይዘሮ ሄለን ምስጢረኛ ማለት ይቻላል፣ በህግ አካልም ፖሊስ ሆኖ እየሰራ ያለ ነገር ግን በወንጀሉም ደግሞ ስልጣንን በመጠቀም ለወንጀል እያዋለው ያለው ጓደኛዋ ነው። ዛሬ የአቶ ቶማስ አስክሬን መገኘቱና እንደዚሁም ደግሞ ምርመራው እንደተካሄደ ከምርመራውም ላይ ብዙ ደስ የማይሉ ነገሮች አሉ ብሎ ነግሯት ነበረ ካሳለፍነው part ላይ። አሁን ደግሞ part ኡ መጨረሻ አካባቢ መጥሪያ ወረቀት ደርሷት ነበረ። ወይዘሮ ሄለን ካነበበችው በኋላ አሻፈረኝ በማለት ወደዛ ጭራሽ ተሳስተውም ሊሆን ይችላል ብላ ነበር ያሰበችው። ይሁን እንጂ ወይዘሮ ሄለን ቤቷ ድረስ በመምጣት ወደ ፖሊስ ጣቢያ እንድትሄድ ተደርጋለች። በዚህን አጋጣሚ መሲ ቤቱ ብቻውን ያኔ ባዶን ቤቱ ባዶን መሆኑን ብቻዋን ወይዘሮ ሄለን ክፍል የምትገባበትን መንገድ በማመቻቸት ጓደኛዋን ጠርታት ወደ ክፍሏ እንድትመጣ ካደረገች በኋላ ጓደኛዋ መሲ የሰጠቻትን እያንዳንዱ ፋይሎች በመውሰድ ወደ ሌላ የህግ አካል ለማቅረብ ችላለች። መሲ ለጓደኛዋ የሰጠቻት ምንድን ነው? ባክሽን ይህንን ነገር ማትተባበሪ ከሆነ ከነ ሚስጥሬ እኔንም አታገኝኝም። ቢያንስ ይህንን ሚስጥር ላንቺ አካፍልሽ የሚፈጠረው ነገር ቢፈጠር አይቆጨኝም በማለት መሲ ለጓደኛዋ ተናግራለች። መሲ ደግሞ ይህንን ስትናገር እውነቷን ነው። ወይዘሮ ሄለን መሲን እንደማታስተርፋት ወይም ደግሞ በፍጹም እንደማትምራት ታውቃለች። መሲ ይህንን ነገር በግልጽ ለመጋፈጥ አሁን ቤተሰቦቿ አብረዋት ስለሆኑ ምናልባት እኔ ባመልጥ ቤተሰቦቼ አያመልጧትም ከዚች ሴትዮ የሚል ፍርሃት አላት። ለዚህም ነው መሲ ሚስጥሯን ለጓደኛዋ ያካፈለችው። ካሁን በኋላ እኔ አንድ ነገር እንኳን ብሆን ቢያንስ ይሄ እውነታ አንቺ ጋር አለ፣ የኤልሹን ነገር ግን አደራሽን ብላታለች ጓደኛዋን። አሁን ኤልሹ ቤተሰቡ የመሲን ቤተሰቦችም ሆነ መሲን ብዙ እያቀረበቻት አይደለም። በጣም ሚስጥረኛ ኤልሹ በነገራችን ላይ ከእናቷ ከወይዘሮ ማህሌት ይልቅ ለመሲ በጣም ትቀርባትና በጣም ተወዳትም ነበር። ኤልሹ ሰራተኛቸውን መሲን በጣም ተወዳት ነበር። ይህን ሁኔታቸውን ግን ወይዘሮ ሄለን በፍጹም አልወደደችውም።
ምክንያቱም አንድ ነገር ታጋልጥብኛለች ብላ ስለፈራች ነው። በመሲና በኤልሹ መካከል ትልቅ አጥር በማጠር አባትሽን ልትጎዳው ትፈልጋለች በሚል ፕሮፓጋንዳ መሲን እንድትጠላ ታደርጋታለች። መሲ በዚህን የጤና ደረጃ ላይ ትሆንም እንጂ ኤልሹ አሁንም መሲን አትጠላትም። እንደ በፊቱ ግን ልትሆንላት አልቻለችም። መሲ ግን ኤልሹን እስካሁን ድረስ ትወዳታለች። ምክንያቱም መሲ ኤልሹን የምትወዳት እውነታውን፣ ሚስጥሩን፣ ሁሉን ነገር ስለምታውቅ ነው። ኤልሹ አባቷን አቶ ቶማስን ያጣች ጊዜ በፍጹም ሰው አትሆንም፣ የወይዘሮ ሄለንን እውነታም ስታውቅ በፍጹም ሰው አትሆንም በማለት ለኤልሹ እንደ አደራ መልክ ነው ለጓደኛዋም የተናገረችው። አቶ ቶማስ በማንኛውም አጋጣሚ እኔና አቶ ቶማስ በማንኛውም አጋጣሚ ምንም አይነት አደጋ ሊደርስብን ይችላል። ነገር ግን ይሄ እውነታ አንቺ ጋር እስካለ ድረስ እኔ ምንም የምከፍለው መስዋዕትነት ምንም መስሎ አይታየኝም። ደስተኛ ሆኜ ነው መስዋዕት የምከፍለው በማለትም ተስማምታለች መሲ። እንግዲህ የመሲ ቤተሰቦች እነሱ ጋር ከመሆናቸውም አንጻር ኑኑ አንዳንድ እውነታዎችን እያዳመጠች እየሰማች ትገኛለች። ባገኘችው አጋጣሚ መሲን ለመጥራት ወደ ክፍሏ ስትሄድ፣ እንደዚሁም ደግሞ በተለያዩ አጋጣሚዎች መድኃኒት ለመውሰድ ብዙ ነገሮችን ስትንከባከባት ባገኘችው አጋጣሚ መሲ ከጓደኛዋ ጋር የምታደርገውን ውይይት እየሰማች ትገኛለች። የመሲን ንግግር ኑኑ። ወይዘሮ ሄለንም ከገጠር ወላጅ የሌላቸውን ህጻናቶች ባስመዘገበችው መሰረት አሁን የተለያዩ እኔ እንዴት እንደምንከባከባቸውና ወደ ከተማ ወስጄ እንዴት እንደማስተምራቸው በቪዲዮ ጭምር በዚህ ሞባይል ላይ ጭኜልሻለሁ፣ እየገባሽ ማየት ትችያለሽ ቪዲዮውን። በዚሁም ሌሎች ህጻናቶቻቸውን የሚሰጡ ወላጆች ካሉ ቪዲዮውን አሳያቸው። ወደ ከተማ በመጠጋት ተምረው ራሳቸውና ቤተሰቦቻቸውን አልፎም ሀገራቸውን ሊጠቅሙ ይችላሉ። እኔም እንደዚሁ እንዳንቺ የዝቅተኛ የኑሮ ደረጃ ቤተሰቦች ላይ ነው የተወለድኩት፣ ነገር ግን ተምሬ ነው እንደዚህ ራሴን የለወጥኩት በማለት በነገረቻት መሰረት የሰጠቻትን ሞባይልም ተቀብላ ለማህበረሰቡ እያሳየች ትገኛለች። ማህበረሰቡም የገጠሩ ማህበረሰብ የወይዘሮ ሄለን ቪዲዮ ሲያይ ልጆቻቸውን ለወይዘሮ ሄለን ለመስጠት በተለይ ደግሞ ዝቅተኛ የሚባል የኑሮ ደረጃ ያላቸውና ልጆቻቸውን ለማስተማር በቂ ኢኮኖሚ የሌላቸው ቤተሰቦች ልጆቻቸውን በፈቃደኝነት ለወይዘሮ ሄለን ለመስጠትም እየተስማሙ ይገኛሉ። ይህ ሊሆን የቻለው በሚያዩት ቪዲዮ አማካኝነት ነው። ይሁን እንጂ የህፃኑ እጣ ፈንታ ወይዘሮ ሄለን እጅ ከገባ በኋላ በተቃራኒው ነው የሚሆነው። ይህን እንዳታደርግ ደግሞ የአቶ ካሳሁን ከአሁን በፊት የመኪና አደጋ የደረሰበት ሰው የእሱ የቅርብ ዘመድ የሆነ ሰው በቻለው አጋጣሚ ህፃኑን ለማትረፍ እየሞከረ ነው። እነዚህን ሰዎች በፍጹም አትመኛቸው፣ የምን ኮተት ነው ደግሞ ዛሬ ሰብስበሽ የመጣሽው? ምንድን ነው የሰጠችሽ ያች ሴትዮ? በማለት መንገድ ላይ ይዟት ነበረ። እንግዲህ ሴትዮዋም ሰውየውን በመናቅ ወንድ ከሆንክ ታዲያ ለምን አትሞክረኝም? በማለት መንገድ ላይ ተጋጭተዋል። ይሁን እንጂ እያደረገችው ያለው ነገር የሆነ ልክ ያልሆነ ነገር እንዳለውና ትልቅ ስህተት እየሰራች እንደሆነ በምን እነዚህን ሰዎች እንዴት እንዳመንሻቸው ፍጹም ሊዋጥልኝ አልቻለም፣ እባክሽን ይሄ ነገር ዋጋ ያስከፍልሻል እያላት ነበረ። እንግዲህ ህጻናቱን ለማስረከብ እሷም ቀርቶ ሌሎች ወላጅ የሌላቸው ብቻ ሳይሆኑ ወላጅ ያላቸውም በወይዘሮ ሄለን በላከችው ቪዲዮ አማካኝነት ብዙ ሰዎች እየተስማሙ ይገኛሉ። ነገር ግን ወይዘሮ ሄለን ለጊዜው ወደ ፖሊስ ጣቢያ በመሄድ ይሄ ነገር ተጣርቶ እስከሚያልቅ እዚሁ ማረፊያ ቤት መቆየት አለብሽ ስለተባለች ለጊዜው ማረፊያ ቤት ነው ያለችው። ምን ብላ ስትመልሳለች? አሻራው ላይ ነጻስ መውጣት ትችላለች አትችልም የሚለውን በቀጣይ part ላይ የምናየው ይሆናል። እንግዲህ አቶ ቶማስ በቻለው አጋጣሚ በቻለው ሁሉ ቤተሰቦቹን ለመንከባከብ እንደዚሁም ደግሞ የመሲን ሕክምና ሂደት ለመከታተል አልፎም ኑኑ የእህቷን የሕክምና የጤና ለውጥ ለማየት በአላት ጉጉት መሲ እየወሰደች ያለውን መድኃኒት በአግባቡ መልኩ እየወሰደች እንዳልሆነ ለቤተሰብ ለመናገር ትወስናለች።
መሲ ግን ይህን መድኃኒት እየወሰደች ያላደለችው ሆን ብላ ነው። ወይዘሮ ሄለን የመሲ ትዝታ በፍጹም መመለስ እንደማይችል እያደረገቻት ትገኛለች። እየሰጠቻት ያለው መድኃኒት የመሲን ትዝታ የሚመልስ ሳይሆን ይበልጥ መሲን የጤና ሁኔታዋ እንዲቃወስ የሚያደርግ ስለሆነ ነው። መሲ ደግሞ ነገሮችን ሁሉን ታስታውሳለች። ተጨማሪ መድኃኒት እንደማያስፈልጋት በራሷ ስለምታውቅ ነው መድኃኒቱን እየወሰደች ያላደለችው። ይሁን እንጂ መሲ መድኃኒቱን እየወሰደች አለመሆኗን ለማንም ስላልተናገረች ቆሻሻ ማጠራቀሚያ ውስጥ በሶፍት ተጠቅልሎ መድኃኒቱ ተጥሎ ታገኛለች ኑኑ። ኑኑ ያንን መድኃኒት ካነሳች በኋላም ለቤተሰቡ ለማሳወቅ እየሄደች ነበረ። ቤተሰቡስ ምን ይላል የሚለውን ደግሞ በቀጣይ part ላይ የምናየው ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።